ከእናንተ ጋር ሴክስም አላረኩም፣ ምንም አላቅም። በቃ።
ለእኔ ነገርሽኝን ነገር ንገረኝ። አይደለም።
በቃ ከእሱ ጋር በፍቅር ቆይተን አሁን የ5 ወር ነፍሰ ጡር ነኝ።
እና የትም ስትልከሰከሽ ያመጣሽው
ቃል የገባሁት ነገር እኔም እርጉዝ ነኝ።
ምንድን ነው? ቃል የገባሁት አቦ ተነሽ እዛ ሂጂ ቁጭ በይ። ምንድን ነው?
ቃል የገባሁት ነገር እኔም እርጉዝ ነኝ።
ምንድን ነኝ
የ15 ቀን እርጉዝ ነኝ።
እኮ ከማን? ከፍቅረኛሽ ውጪ?
እንዴ ሀና፣ ሀና፣ ከየትኛዋ ጋር ነው የፍቅር ንክኪ ያለው?
እና
ሰውዬ እንዴ እኔም ፍቅር የሚባል ነገር አላውቅም። ነገርኩህ አይደል? እኔ ቤተክርስቲያን ሰው ነኝ። በቃ እነሱ እህቶቼ ናቸው፣ ወንድማቸው ነኝ። እንዴ ፍቅር ፍቅር ይላል እንዴ? ፍቅር የሚባል ነገር የለም።
ናቲ ለምን በርን አታጣም?
ጄሪ።
ምን ሆነህ ነው እንዴ?
እንጂ ጄሪ።
ከናቲ ጋር ንክኪ ያለሽ የለሽ?
ያው እሱ አሁንም እስከዚህ ሰዓት እየካደ ነው፣ ግን እኔ አለኝ ቅድም እንደነገርኩ።
ውሸት ነው እንዳታምኚ እንዴ።
እሱ እስካሁን እየካደ ነው እስከዚህ ሰዓት ድረስ። ግን ያው እኔ ቅድም እንደነገርኩ በግል አውርተን የለ እንደነገርኩ ነው አለን የፍቅር ግንኙነት። እንዲሁም ደግሞ በሆዴ የ2 ወር ከ15 ቀን ጽንስ ይዣለሁ።
እዛ የት ሄድሽ እንትን ያልሽውን አላልኩም
አፈቅርሻለሁ፣ እወድሻለሁ፣ ለወደፊት ደግሞ አገባሻለሁ እያለኝ ነው እስካሁን ድረስ ያቆየኝ።
ስንት ነው እንደዚህ የምትለው?
እንዴ? ውሸት ነው ጄሪ።
እሺ እኔ ምን ነበር ያልከኝ ሲጀመር?
ምን አልኩሽ?
እንዴ ምንድን ነው ከእነሱም ጋር ግንኙነት አለው እንደ ሰው?
ውሸታም ነሽ።
እዚህ ግቢ ከገባ በኋላ ማለት ነው አፍቅርሻለሁ ምናምን እያለ የኔ ቤት መጥቶ እያስቸገረኝ ነበር። እና ኧረ ውሸት አትበል ወራዳ።
No.
ምን ይላል ይሄ? አንተ ዝም በል።
ለእኔ ነገርሽኝን ነገር ንገረኝ። አይደለም
እና በቃ ከእሱ ጋር በፍቅር ቆይተን አሁን የ5 ወር ነፍሰ ጡር ነኝ።
እና የትም ስትልከሰከሽ ያመጣሽው
ሲጀመር
አንቺ የደበቅሽውን ነገር ተናገሪ።
እንዴ ምንድን ነው አንቺ ደግሞ ጄሪ?
እሺ ለምን?
ደግሞ እሷም ጋር አለ።
እሺ ቃል የገባሁት ነገር እኔም እርጉዝ ነኝ።
ምንድን ነው ቃል የገባሁት? አቦ ተነሽ እዛ ሂጂ ቁጭ በይ። ምንድን ነው?
ቃል የገባሁት ነገር እኔም እርጉዝ ነኝ።
ምንድን ነኝ
የ15 ቀን እርጉዝ ነኝ።
እኮ ከማን? ከፍቅረኛሽ ውጪ?
ለምን እንደዚህ ትላለህ? ለምን እንደዚህ ትላለህ?
እውነት እርጉዝ ነሽ አንቺ?
አዎ እርጉዝ ነኝ።
እርጉዝ እንዴ?
ቆይ አንተ ግን ምን አይነት ሰው ነህ? ቆይ
ይኸውላችሁ በቃ እኔ አላቅም። እኔ እናንተ ፍቅረኛ አይደለሁም።
አላቅም ይላል እንዴ? ከሴት አልተወለድክም ወይ?
እኔ እናንተ ፍቅረኛ አይደለሁም። በቃ እኔ ከእናንተ እዛ የት ከእናንተ ጋር ሴክስም አላረኩም፣
ፍቅረኛ አይደለም እኮ ከሴት አልተወለድክም።
በስመ አብ እንዴ!
ምንም አላቅም። በቃ ከእናንተ ጋር እንዴ ወይ ደግሞ መድኃኒት አጠጥታችሁኝ እኮ ያቀናበራችሁ ከዛ የኔ ፊት እኔ ለሶስታችሁም አልሆንም።
ኧረ ይሄ ዳቢሎስ ራሱ ያንተን ስራ አያውቀውም። እሺ እኔ አይደለሁም በል ከሃዲ። ኧረ ይሄኔማ ውጪ ራሱ 10 ሴት ያስረግዛል በዚህ አይነት።
እኔ የተሳሳ በቃ ይኸው እሺ፣
ስንሳሳም
እንዴ አቤት ውሸት!
ይሄም አንተ አይደለሁም በል፣ እኔ አይደለሁም በል። አንተ እርኩስ።
እኔ አይደለሁም በል ካድ ካድ። አሁንም እርኩስ ምን አይነት ሰይጣን ነው?
አንተ ከሃዲ ወራዳ
ግን እናንተ ራሱ ለምን አልተናገራችሁ?
የተቀናበረ ፎቶ ነው የኔ
የተቀናበረ ስንሳሳም ይቀናበራል ወይ?
እና ሰው
አሁን ታምናለህ ወይስ አታምንም?
አስክረሽኝ ነው የሚሆነው፣
አስክሬ ስንት ቀን ነው የምትሰክረው?
እባክሽ እባክሽን
አስክረሽኝ ነው የሚሆነው እንጂ እኔ አስቤሽ አላቅም።
ለምን አልነገር?
እንዴ ሀና፣ ሀና።
አና ውሃ ቀብሉኝ እስኪ፣ ውሃ እስኪ።
ውሃ
ሰላም ጤና ይስጥልን ውድ ይሄ ቪዲዮ እንግዲህ አሁን የተመለከታችሁት ቪዲዮ ከ2 ሳምንት ወይም ከ3 ሳምንት በፊት ከዚህ በፊት በተዘጋብን ቻናላችን አራዳ ፕላስ ላይ ተለቆ ነበር። ክፍል አንድ ቪዲዮ የምታስታውሱ ከሆነ የተመለከታችሁም አላችሁ፣ ያላያችሁትም አላችሁ። እንግዲህ ያው አራዳ ፕላስ እንደተዘጋ ተናግረናል። እንግዲህ ባልታወቀ ምክንያት እኛም በጎጆ ቲዩብ ነው ቪዲዮ እየለቀቅን ያለ ነው። እንግዲህ ይህን ቪዲዮ ለማስታወስ ያክል ካለፈው ክፍል ምንም አይነት ክፍል ልናገኝ አልቻልንም። ምክንያቱም አራዳ ፕላስ ሲዘጋ አብሮ ቪዲዮም ጠፍቶ ነበር። እንግዲህ ምንድን ነው ለዚህ ቪዲዮ አዲስ ከሆናችሁ ቀለል አድርጌ ሀሳቡን ለማስረዳት ልሞክር። እንግዲህ እዚህ ጋር እንግዲህ የተመለከታችኋቸው ሶስት ሴቶች አሉ። እንግዲህ እነዚህ ሶስት ሴቶች ከዚህ ወንድ ጋር አንድ ግቢ ውስጥ ነው የሚኖሩት። እሱ ደግሞ ያው አከራይ ውጭ ሀገር ነውና ውጭ ሀገር ስለሆነ እሱ ነው እንግዲህ የቤት ኪራይ የሚሰበስበው። So እንግዲህ እነዚህ ሶስት ሴቶች ከዚህ አከራይ ማለት ይቻላል ከዚህ ወንድ ጋር በሚኖሩበት ጊዜ ሶስቱም እንግዲህ ከሱ ያረግዛሉ። እርስ በእርስ ግን አያውቁም። እና እንግዲህ እሱም ያው የቤተ ክርስቲያን ልጅ ነኝ ጨዋ ነኝ ብሎ ነበር እንትን ሲል የነበረው ከዚህ በፊት በጠፋው ቪዲዮ ክፍል አንድ ቪዲዮ ላይ ሲያወራ የነበረው። ነገር ግን እኛ የምናጋልጥበትን ቪዲዮ ነው አሁን የያዝነው። ሀሳቡ እንዲገባችሁ እንግዲህ ሶስቱም ያው ከሱ አርግዘው ነው። ሶስቱም ሴቶች እንግዲህ እዚህ ግቢ ለ2 ዓመት ያክል ቆይተዋል። እሱ በድብቅ ከሶስቱም ጋር የፍቅር ግንኙነት ጀምሮ ነበር። የዚህን ያክል ከነገርኳችሁ በቂ ነው። ውድ ቤተሰቦች እንግዲህ የቀረውን ሙሉ ቪዲዮን ስታዩ የሚገባችሁ ይሆናል። እንግዲህ ሙሉ ቪዲዮን እንድታዩ በአክብሮት ጋብዛለሁ። እንግዲህ ጎጆ ቲዩብን subscribe በማድረግ እኛንም ያግዙን በአዲስ ቻናል እንደ መምጣታችን መጠን እና ይህን ቻናል like እና subscribe በማድረግ ቤተሰብ ይሁኑ። አሁን በቀጥታ ወደ ቪዲዮ። ናቲ እንዴት ነህ? እንግዲህ ከእነሱ ጋር ቆይታ አድርጌያለሁ። አንተንም አንዳንድ ነገሮችን ልጠይቅ ስለሆነ ነው።
ይቻላል።
እንደው ከሶስቱም ጋር ሊሆን ይችላል ወይም ከሶስቱ ከአንዳቸው ጋር ምንም ንክኪ የለም
እንዴ? ቅድም ነግሬ የለ እኔ ያልኩህ በቃ የማውቀው እህቶቼ እንደሆኑ ነው፣ ወንድማቸው እንደሆኑ እኮ ነው የማውቀው እንጂ ምንም አይነት ግንኙነት የለንም። በቃ ከእህትና ከወንድምነት ውጭ ተሳስበንም አናውቅም በሌላ ጉዳይ። እህቶቼ ናቸው፣ ወንድማቸው ነኝ። የለም፣ አይ ምንም አይነት ግንኙነት የለም።
ምናልባት አንዳቸው ሊሆን ይችላል የነገሩኝ ነገር ስላለ ነው ያው ከአንተ ጋር በተገናኘ።
ምን ሊነግሩ ይችላሉ? ምንም ነገር የለንም። ቅድም ሰምተህ የለ እንዴ? አንድ ላይ ሆነን ስናወራ እኮ በቃ እህቶቼ ናቸው ወንድማቸው ነኝ እንጂ ሌላ ምንም ነገር የለም። ሌላ የለም፣ የለም፣ ኧረ ምንም የለም፣ የለም።
ከአንተ ጋር ላደረገው የነበረውን ቆይታ ተውኩት። እነሱን ልጥራቸውና አንተ ፊት እነሱን ካወራሁ በኋላ ከአንተ ጋር ቆይታ ባደርግ ይሻላል። እባክህን ታስገባቸዋለህ? ናቲ እንግዲህ እነሱ ያሉኝ ብዙ ነገር አለ። እኔና እሷ አውርተናል። በነገራችን ላይ እኔና ጄሪ እንግዲህ እዚህ ምንም አይነት የቤተሰብ ፕሮግራም ልንሰራ አይደለም የመጣ ነው። አንድ የተደበቀ እውነት አለ። እሱን እውነት እንድታወጣጣ ፈልጋለሁ ብላ ነበር። ከዚህ በፊት መኪና ውስጥ interview አርጌያታለሁ። ይህ እውነት ደግሞ ናቲ ጋ ነው ዋና እውነት ያለው። እነዚህ ከግራና ከቀኝ የተቀመጡት ሁለት ሴቶች ከናቲ ጋር የፍቅር ንክኪ ያላቸው በሚል ጥርጣሬ ነው።
ውሸት ነው፣ ውሸት ነው። ፍቅር ነግሬ የለ እንዴ ቅድም ነው እኛን ካስወጣ በኋላ። አይ
ምን አንተባተበክ? እውነታውን አውራ። ምን ያንተባትበዋል ምን ማለት ነው
ተው እንጂ ጄሪ፣ እንዴ? ፍቅር ፍቅር ይላል እንዴ? ሞኝ ነው ብለህ ነው
እንዴ?
ከየትኛዋ ጋር ነው የፍቅር ንክኪ ያለ?
ሰውዬ? እንዴ እኔም ፍቅር የሚባል ነገር አላውቅም። ነገርኩህ አይደል እንዴ? እኔ ቤተክርስቲያን ሰው ነኝ። በቃ እነሱ እህቶቼ ናቸው፣ ወንድማቸው ነኝ እንጂ ፍቅር ፍቅር ይላል እንዴ? ፍቅር የሚባል ነገር የለም።
ናቲ ለምን እናቱን አታጣም?
ጄሪ እንጂ ጄሪ ምን ነካሽ?
ምን ሆነህ ነው እንዴ? ራሱ ሲጀምር ያስታውቃል፣ አወራርክ ያስታውቃል።
እንዴ ፍቅር የሚባል እንዴ አዎ መስቀል አለኝ፣ የቤተክርስቲያን ልጅ ነኝ።
የቤተክርስቲያን ልጅ ነኝ ትላለህ እንዴ?
አዎ
እንዴ ከራስህ ጋር ሆነህ እንጂ ምን ሆነህ ነው?
ቤቲን አንድ ጥያቄ እንጠይቃት። ሀና እህታችን ከኔ ጋር ነሽ? ከናቲ ጋር ንክኪ ያለሽ የለሽ?
ያው እሱ አሁንም እስከዚህ ሰዓት እየካደ ነው፣ ግን እኔ አለኝ ቅድም እንደነገርኩህ ነው።
ውሸት ነው። እሺ እንዳታምኑት እንዴ።
እሱ እስካሁን እየካደ ነው እስከዚህ ሰዓት ድረስ። ግን ያው እኔ ቅድም እንደነገርኩ በግል አውርተን የለ እንደነገርኩህ ነው አለን የፍቅር ግንኙነት። እንዲሁም ደግሞ በሆዴ የ2 ወር ከ15 ቀን ጽንስ ይዣለሁ።
ውሸት ነው። አንቺ ውሸት ዝም በይ።
ውሸት አይደለም። ከአንድ ዓመት በላይ በፍቅር አብረን ቆይተናል።
የለም ፍቅር የለም፣ ውሸታ። እዛ የት ሄድሽ
እንትን ያልሽው ለወደፊት ደግሞ አገባሻለሁ እያለኝ ነው እስካሁን ድረስ ያቆየኝ።
ስንት ነው እንደዚህ የምትለው?
እንዴ? ውሸት ነው።
እሺ እኔ ምን ነበር ያልከኝ ሲጀመር?
ምን አልኩሽ?
ምንድን ነው ከእነሱም ጋር ግንኙነት አለው እንደ ሰው ምንድን ነው?
እንዴ?
ለምን
ምን አይነት ሰው ነህ? ቆይ ምን አይነት ሰው ነህ?
እረፊ እባክሽን። አንዴ ከመነሳትሽ በፊት
እንትን ያለችውን
አንዴ ቆይ አድምጠን። ቤቲ ቤቲ ሀና አንዴ እንደማመጥ።
ተነካክተሃል?
ሀና እውነቱን ንገሪኝ።
አንተ ምን አይነት ጉድ ነህ?
ቤቲ ከናቲ ጋር ያለሽን ግንኙነት ንገሪኝ።
እኔ ምን እነግርሃለሁ? ቅድምም እኮ እሱ እያስመሰለ ሳወራ ምንድን ነው
ለእኔ የነገርሽኝን ነገር አሁን ተናገሪ።
እንዴ?
እሱ እኮ ያውቃል።
አንዴ ቆይ፣ ለእኔ የነገርሽኝን ነገር አሁን ንገሪኝ። ለእኔ አንድ በአንድ ቃል በቃል የነገርሽኝን ነገር ንገሪኝ።
እዚህ ግቢ ከገባ በኋላ ማለት ነው አፍቅርሻለሁ ምናምን እያለ የኔ ቤት መጥቶ እያስቸገረኝ ነበር እና ኧረ ውሸት አትበል ወራዳ ምን ይላል ይሄ?
No።
አንተ ዝም በል።
ለእኔ የነገርሽኝን ነገር ንገሪኝ። አይደለም
በቃ ከእሱ ጋር በፍቅር ቆይተን አሁን የ5 ወር ነፍሰ ጡር ነኝ እኔ።
እዛ የትም ስትልከሰከሽ ያመጣሽው
ሲጀመር
እዛ ቁጭ በሉ ቁጭ በሉ። ሌባ ሁላ እዛ የትም ስትልከሰከሱ እንትን አላችሁ።
ሴት ጋር አንተ የምትሰራለህ ሲጀመር እናት የለህም?
እፈር እፈር።
ከሴት አልተወለድክም? እህት የለህም?
አንድ ሌላ የተደበቀ ነገር አለ።
አንተ ለምን አትወጣም? በቃ ይበቃሃል።
አይንክ ይውጣ።
ካጣላ ይበቃል። አጣላ ነው በቃ ይውጣ።
እየተጫወትክብን ነው ለካ የነበረው።
ዝም በይ አንቺ።
እኛ
ጄሪ ጄሪ
ደግሞ እኮ መካዱ እኮ ነው የሚያስታውቀው።
እዚህ የትም የተልከሰከሳችሁ
ጄሪ አንዴ ቤቲ፣ ጄሪ የተደበቀውን ነገር ተናገሪ።
እንዴ!
ጭራሽ
እሺ እኔ ምን ነበር ያልከኝ? እሺ ንገረኝ።
ምን አልኩሽ?
አንተ አትካድ፣ የቤተ ክርስቲያን ልጅ ነኝ ስትል አልነበር እንዴ?
ነኝ የቤተ ክርስቲያን ልጅ
እኮ አትካድ፣ በስርዓቱ እያየኝ
ይኸው
ስም አታጥፋ።
እንዴ?
ምንድን ነው ያልከኝ?
ይኸውላችሁ ቤቲ ይኸው
ለተክሊል
ማንን? እኔ አንቺ
ጄሪ ናቲ
ኧረ በእግዚአብሔር ልጅ ምን ሆነህ ነው? ዘር በል በእናትህ ያማል እንዴ?
ተክሊል ትላለች እንዴ?
በጣም ባለጌ ሰው ነህ። በጣም።
እንግዲህ ሁለቱን ሴቶች ማስረገዝህን ሰምተናልና
ነበር ላንጥፋ አስረግዛለሁ ይለኛል እንዴ?
ጄሪ ጄሪ አንቺ የደበቅሽውን ነገር ተናገሪ።
እንዴ ምንድን ነው አንቺ ደግሞ ጄሪ?
እሺ ለምን? እሺ ቃል የገባሁት ነገር እኔም እርጉዝ ነኝ።
ምንድን ነው ቃል የገባሁት? አቦ ተነሽ እዛ ሂጂ ቁጭ በይ። ምንድን ነው
ቃል የገባሁት ነገር እኔም እርጉዝ ነኝ።
ምንድን ነኝ እኮ ከማን?
የ15 ቀን እርጉዝ ነኝ
ከፍቅረኛሽ ውጪ?
ለምን እንደዚህ ትላለህ? ለምን እንደዚህ ትላለህ?
እውነት እርጉዝ ነሽ?
አዎ እርጉዝ ነኝ።
እርጉዝ
ልታረገን አስበህ ነው? ምን ልታረግ?
አንተ ግን ቆይ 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 ምን አይነት ሰው ነህ? ቆይ አንተ ግን ምን አይነት ሰው ነህ? ቆይ
ይኸውላችሁ በቃ እኔ አላቅም። በቃ እኔ እናንተ ፍቅረኛ አይደለሁም።
አላቅም ይላል እንዴ? ከሴት አልተወለድክም ወይ?
እኔ እናንተ ፍቅረኛ አይደለሁም። በቃ እኔ ከእናንተ ጋር ከእናንተ እዛ የትም እዛ የትም የተልከሰከሳችሁ
ፍቅረኛ አይደለም እኮ ከሴት አልተወለድክም። እህት የለህም? አውራ ነህ? ምንድን ነው እንደዛ ማድረግ? እሱን መግደል አለብን እንዴ? ሶስታችን እኮ ነው የገደለን።
ማንን ነው የምትገድል? ያስረገዛችሁን ግደሉ እንጂ ሄዳችሁ ያስረገዛችሁን ሄዳችሁ ግደሉ።
የቤተ ክርስቲያን ልጅ ብናኝ የቤተ ክርስቲያን ልጅ ስም ያጠፋል። እዚህ ሆኖ ደግሞ
አንተ ነህ ሲጀመር ለምን መጣ? አንተ ሂድ ውጣ፣ ውጣ በቃ አንተ ይውጣ፣ በቃ ይውጣ።
ለምን ይወጣል? ምስጢር ስለወጣ ነው።
የምን ምስጢር?
ወራዳ
እዛ የትም ስንት አልሽ?
ለምን አልነገርሽኝም?
5 ወር
ለምን አልነገርሽኝም?
እሱ እኮ ነው አትንገር አለኝ።
5 ወር 5 ወር
5 ወር ነበር የፈለከው ሲጀመር መጀመሪያ
5 ወር 5 ወር አረገዝሽ?
ሲጀመር አንተ ትክክል አይደለም፣ ከራስህ ጋር አይደለም።
ከራሴ ጋር ሶስታችሁም ውሸታም
ሰይጣን እየተጫወተበት ነው። ወይኔ
ውሸታም ናችሁ።
ተቀምጠን እናውራ፣ ተቀምጠን እናውራ፣ ተቀምጠን እናውራ።
በዲኤንኤ እናረጋግጣለን።
ዲኤንኤ አረጋግጡ።
አዎ እናረጋግጣለን።
ይኸውልህ ምንም ማምለጫ የለም።
ከማን እንደሆነ አረጋግጡ። አንተ ውጣ በቃ። ለምን አትወጣም አንተ?
አልወጣም፣ No አልወጣም፣ አልወጣም።
ውጣ ውጣ
እስኪ አሁን እንኳን እመን እመን እስኪ አሁን
ምንድን ነው
ይኸውልህ ስማ፣ ይኸው
ከእናንተ ጋር ሴክስም አላረኩም ምንም አላቅም። በቃ ከእናንተ ጋር እንዴ
ዳቢሎስ ራሱ ያንተን ስራ አያውቅም።
መድኃኒት አጠጥታችሁኝ ወይ አስክራችሁኝ
ይኸው እንደማመጥ።
በፍቅር አገባሻለሁ ምናምን ብለህ
ማን እኔና አንቺ እንደዚህ ቁጭ ብለን ተነጋግረን
ኧረ ወይኔ ምን አይነት ከሃዲ!
አይ ቆይ ታወጣታለህ።
ፎቶ የለሽም? ቆይ ቆይ አንድ ነገር ፎቶ የለሽም?
አለ ፎቶማ።
ስልክሽን አምጪ።
እንትን ብለውን አንተ ለምን አትወጣም? ሂድ ውጣ አንተ።
No አይደለም።
ውጣ በቃ አንተ ውጣ አንተ።
አይደለም ፎቶ ታሳየናለች።
የምን የምን ፎቶ?
No መቼስ እርግጠኛ ነኝ ስትሳሳሙ የሚሆን ተቃቅፋችሁ የሚሆን ፎቶ አለ። አንቺስ ፎቶ አለ አላችሁ? ምን እያደረጋችሁ ፎቶ አለሽ?
ብዙ ብዙ አይነት በቃ አለኝ ፎቶ።
አንቺስ
ምን አይነት ከሃዲ ነህ?
መቼስ ፍቅረኛ ማቾች ሆናችሁ ፎቶ ይኖራችኋል።
የማን ፍቅረኛ
ከፍተሽ ስጭኝ።
እንዴ ፎቶ እንትን ነው በእንትን ይሄ አገናኝ ተዋውቀው እኔ እንትን ለማለት አየህ፣ ይሄ እኔ አይደለሁም።
እንግዲህ የለም ነው አይደለም።
አይ ይሄ ፎቶ ይሄ እኔ አይደለሁም። እኔ ነኝ ንገረኝ። ይሄ ነኝ። ይሄ እኔ ፎቶ ነው ይሄ እኔ ፎቶ ነው ወይ?
እና እኔ ነኝ።
አይ ጤነኛ አይደለም እሱ ጤነኛ አይደለም።
እኮ ይሄ እኔ ፎቶ አይደለም እኮ።
አብዷል።
እዚህ አቀናብራችሁ አውቃችሁ አይደል? አቀናብራችሁ እንደውም በቃ
ቆይ ተረጋጋሽ።
ይቅርታ፣ አንዴ ይቅርታ፣ አንዴ
በቃ አሁን ቆይ ሁላችሁ አሁን
ይረጋጋ።
ይቅርታ፣ ዝም በል።
የምነግራችሁ
አይ በራሱ መንፈስ አድሯል።
አንዴ።
ዝም በል።
ይሄ ተቀየረ።
እርግዝና ይላሉ እንዴ?
ሀና፣ ከዚህ ውጭ ፎቶ የላችሁም?
አረ በጣም ብዙ ፎቶ አለን። ብዙ ፍቅረኛ
የምፈልገው እየተሳሳማችሁ ፎቶ የለሽም ከሱ ጋር?
አለን። አዎ አለን።
አልጋ ላይ ነው? የት ነው?
አልጋ ላይ አዎ።
እንዴ አስክረውኝ።
አውጭልኝ።
አንተ ውጣ በቃ። ለምን አትወጣልንም? አንተ ውጣ እስኪ በቃ አንተ ምንም አውጣ እንዴ
ካዳ እኔ አይደለሁም በል፣ እኔ አይደለሁም በል።
እኮ እያቀናበራችሁ ከዛ የኔ ፊት እኔ ለሶስታችሁም አልሆንም።
ውጪ ራሱ አስረግዛል በዚህ አይነት።
የተሳሳ
ስንሳሳም
ይኸው እሺ።
እንዴ አቤት ውሸት!
ይሄም አንተ አይደለሁም በል፣ እኔ አይደለሁም
እኔ አይደለሁም በል። ካድ ካድ። አሁንም እርኩስ ምን አይነት ሰይጣን ነው?
ወራዳ።
ግን እናንተ ራሱ ለምን አልተናገራችሁም?
የተቀናበረ ፎቶ ነው
የተቀናበረ ስንሳሳም ይቀናበራል ወይ? አሁን ታምናለህ ወይስ አታምንም?
አስክረሽኝ ነው የሚሆነው።
አስክሬ ስንት ቀን ነው የምትሰክረው?
እባክሽን
አስክረሽኝ ነው የሚሆነው እንጂ እኔ አስቤሽ አላቅም። ሶስታችሁም አስክራችሁ ተጫውቶችም እንደውም ውጡ፣ በቃ በቃ ይሄን ቤት ለቃችሁ ውጡ። እንደውም በቃ ሶስታችሁም ውጡ፣ አልፈልግም ከእናንተ ጋር
ብሎኝ ነው።
ውጡ። እንደውም አሁን ከዚህ ግቢ ልቀቁ። ነገ ጀምሮ ቤት ፈልጉ፣ ቤት ፈልጉ።
አንተ ራስህ ውጣ።
እና ትከሰሳለህ ገና እንደዚህ መላቀቅ
በቃ አሁን ቤት በቃ ከእናንተ ጋር ያለኝን ዝምድና ምንም ነገር አቁሜያለሁ።
የትኛው ዝምድና?
በቃ ከነገ ጀምሮ ቤት ልቀቁ። እኔን እያሰከራችሁ ተጫወታችሁብኝ። አስክራችሁ እኔን አስክራችሁ ነው አይደል? አሳስታችሁኝ ነው አሳስታችሁኝ ነው። ከዛ ልጅ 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 ትላላችሁ አይደል? ምድር አጨርባሪ እዛ የትም ስትልከሰከሱ ያገኛችሁትን ባላችሁ ሲክድ እኔ ጋር መጣችሁ። ጭራሽ አስክራችሁ በፎቶ እንዲያቀናበራችሁ ማንም አያምናችሁም። አንተ ለምን አትወጣም? በቃ ውጣ አንተ አንተም ውጣ። እናንተም ከነገ ጀምሮ ቤት ፈልጉ። በቃ ልቀቁ፣ ቤቱን ለቃችሁ ውጡ።
አንተ ራስህ ትወጣለህ።
ሳምንት አንድ ሳምንት ጊዜ ነው የምሰጣችሁ። በቃ ለቃችሁ ውጡ። ይህን ቤት ልቀቁ።
የሰይጣን ቁራጭ ምን ይመስላል
ቆሻሻ
ዝም በል።
ደግሞ ልቀቁ ይላል።
ዝም በይ ዝም በይ አንቺ ዝም በይ። ልክስክስ ልክስክስ ሁላ።
ልክስክስ ይላል ደግሞ ውርደታ።
ወይኔ ጉዴ! ምንድን ነው የሚባለው?
ይሄ ምን ተብሎ ነው የሚወራው? ሰው ራሱ ሲሰማው ምን ይለናል?
እባካችሁ አንዴ ውጡ፣ ውጡ እባካችሁ። እና
እኔ አሁን ከዚህ በኋላ ምንድን ነው የሚሆነው? ያስመሳይ ህይወትን አበላሽ። የቤተ ክርስቲያን ልጅ ነኝ ይላል ደግሞ ይሄ አውሬ። ይሄ ዘለውም እንዴ ክስት አልተወለደም። ወይኔ ጉዴ! ህይወትን አበላሽ አውሬ።
አንተ ለምን አትወጣም? ይውጣ በቃ እንዴ ውጣ ና
አንተ ራስህ ውጣ፣ አንተ ራስህ
ና ውጣ አንተ ውጣ።
አንተ ራስህ ውጣ፣ ውጣ፣ አንተ ራስህ ውጣ። ልክስክስ።
ወይኔ ጉዴ ፈላ። ወይኔ ምንድን ነው የሚባለው? አሁን
ሰው ምን ይላል?
እባካችሁን አረፍ
ሰው ምን ይላል? ሰው ምን ይላል? ምን ብለን ነው አሁን የምናወራው?
የተፈጠረው ነገር እንግዲህ እንደምትመለከቱት ነው። እህታችን ጄሪ ይህ ነገር ቀድማ ይህን ነገር ያው ጭምጭምታ ታቅ ስለነበር ራሷን አዘጋጅታ ነበር። በጣም የተጎዳች እህታችን አለች ሀና። እዚህ ጋ ያው ቤቲም አለች። ያው ማለት ምንድን ነው እስቲ ቤቲ ነገሩን ብትነግሪን።
አንተ ያላለኝ እኮ ነገር የለም፣ ያላለኝ ነገር የለም እኮ። ወይኔ ወይኔ ወይኔ! እኔ ይሄንን ማመን ያቃተኝ የእውነት የሆነ በህልሜ በቃ ተኝቼ እያለምኩ ያለውን እየመሰለኝ ያለው እንዴ! ስማ ሰው በዚህ ልክ ወይኔ የተጫወተብኝ። ያላለኝ ነገር እኮ የለም። ያላለኝ ምን ብዬ ልንገርክ? በዚህ ላይ ያስለመደኝ ፍቅርስ በጅምር እንዲህ ይቀር። ስማ ኧረ ወይኔ ኧረ ወይኔ ስማ ወልድ ኧረ በህልሜ አድርገው ወይኔ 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 ተጫወተብኝ። ወይኔ መጫወቻ ሆንኩኝ። አሁን ምንድን ነው የማደርገው?
አባት የሌለው ልጅ እንዴት ነው ማሳድገውስ? ወይኔ ወይኔ። አለማውራታችን እኮ ነው ይሄ ሁሉ የተፈጠረው። በግልጽ እኛ እርስ በራስ ተነጋግረን ቢሆን ኖሮ ይሄ ሁሉ ታሪክ አይፈጠርም ነበር። ቢያንስ አንድ ሰው ላይ መቋጨት ይቻል ነበረ። ሶስታችንም መጎዳት አንችልም ነበር። ጥፋቱ አንድ ሰው ላይ ያበቃ ነበረ። ይሄ ሁሉ አለመነጋገራችን።
ምንድን ነው ጄሪ፣ አንቺ ጋር ያለው ነገር ምንድን ነው?
ያው እኔ ጋር ያለው ነገር ቃል የገባልኝ ነገር ነው የሚያሳዝነኝ። ብዙ ነገር በቃ ብዙ ቃል ገብቶልኛል። እኔ ደግሞ ማመኔ እኔ ከዚህ በፊት ያኔ interview ላይ ስጠይቀኝም ፍቅረኛ አለኝ አልኩክ እሱን በማሰብ ነው እንጂ ፍቅረኛ የለኝም። እንደነገርኩ በድንግልና የቆየው ሰው ነኝ። ህይወት የለኝም ነበረ። Still ቀለበት አድርጎልኝ በቃ ከጥርጣሬ የተነሳ አውልቄው ነው ቁጭ አደረኩትኝ ራሱ። ከዛ በኋላ ያ ነገር ከተፈጠረ በኋላ ጥርጣሬ ሆኖብኝ አንተ ጋር የነገርኩክና ይሄ ነገር እንድታጣራልኝ ያደረግኩትኝ ማለት ነው። ግን በተፈጠረው ነገር በጣም ነው ያዘንኩት። በጣም still እነሱ ራሱ እያወቁ ቢነግሩኝ እንኳን እኔ ይሄን ነገር አልጀምረውም። ሀና ይሄን ነገር ብትነግረኝ እኔ ወደዋለሁ አፈቅረዋለሁ ብትለኝ ይሄን ነገር አልጀምረውም ነበር። አለመነጋገርም ጭምር ነው እና የእሱ ደግሞ አትናገሩ ማለት በጣም ነው የሚያሳፍረው። ምንድን ነው ሀሳቡ? ምን ሊያደርገን ነው ነው ሀሳቤ። በቃ እኔ ግራ ገባኝ እኮ ምን እንደሚደረግ ራሱ አላውቅም። እኔ በጣም ነው የማዝነው። በጣም የእኔ ህይወት ራሱ መበላሸቱ በጣም ነው ያሳዘነኝ።
ሀና
አሁን ምን እላለሁ? ምን የሚባል ነገር አለ? ማለቴ እውነትም እነሱ እንዳሉ መነጋገር ነበረብን። እኔ አሁን መጀመሪያ ከእሱ ጋር በፍቅር ወይም ደግሞ እሱን እንደዚህ ሳፈቅር በእውነት መናገር ነበረብኝ። እና አሁን ጄሬ ይሄን ጠራጥራ ባትናገር ኖሮ እኮ ገና እንደዚህ እስከ 9 ወር ምናምን እንገፋ ነበር ማለት ነው። በቃ ይሆናላ ማለቴ እኔ እንጃ የተሰማኝን ስሜት ልገልጸው አልችልም። በጣም ተሰምቶኛል። በጣም ማለት በጣም ውስጥ ተሰብሯል።
የትም አይሄድም፣ መያዛችን አይቀርም። ምን ማድረግ ይቻላል? አንዴ ከመጣ የእኛ አለማውራት ነው አሁን ችግር የፈጠረው። ከዚህ በኋላ ላለው ነገር መጠንቀቅ ነው። እሱን ግን ብታግዘን ደስ ይለናል። የሆነ ነገር ላይ መሆን አለበት። ለሌላው ሴትስ ምንድን ነው የሚሆነው? ሌላው ሴት እኛ እሺ እንደዚህ ያዘን፣ ሌላው ሴት ጋር ምን አድርጎ እንደሆነ ምን እናውቃለን? በየቦታው እየሄደ እንደዚህ ቢያረጋቸው እንደዚህ የሚያረጋቸው ሴቶችስ እያለቀሱ ቢሆን በምን እናውቃለን? እኔ አሁን አንተ ማወቄንና ይሄ ነገር የተጋለጸው አንተን በማወቄ ነው እንጂ እስካሁን እንቆይ ነበር አይደለ? አንተን ባላቅ ኑሮስ አንተን የማያውቁ ሰዎችስ ምን ነበር የሚፈጠረው? እና ይሄ ነገር እዚህ ጋር መቋጨት አለበት ሲጀመር ማለት ነው፣ መጠየቅ አለበት። እና ይሄን ነገር እንድታይልን ደስ ይለኛል። በእንደዚህ አይነት ነገር ባይቀር ደስ ይለኛል ብታየው ማለት ነው። መጠየቅ አለበት፣ በቃ ግዴታው ነው። እኛን እዚሁ ቦታ አንድ ቦታ ላይ አግኝቶን ነው። በየቦታው ደግሞ ያሉ ሴቶችስ ምንድን ነው? እና እኔ በቃ እኔ እንጃ አላውቅም። ጓደኞች ወይ በቃ ሴቶች ጓደኞች ማውራት አለባቸው። በቃ እርስ በርስ መታወቅ አለባቸው። እኛ ከብዙ ዓመት በላይ ቆይተናል። የምናወራው ነገር የለም። ሚስጥር እንደዚህ አይነት ሚስጥር እኔ በቃ አላውቅም። ተወርቶ እውነታው ቢወጣ ይሻለኝ ነበረ። ወይ ሀና ጋ ይቀራል ወይ ቤቲ ጋ ይቀራል ይሄ ነገር ማለት ነው። መነጋገር ብንችል ኖሮ። አሁን ላይ ግን አለመነጋገራችን ነው ይሄ ሁሉ ነገር የመጣብን። የሴት ልጅ ህይወት በጣም ነው እንደዚህ አይነት ነገር ላይ ሲቋጭ በጣም ነው የሚያሳዝነው። ስንት ነገር ይጠብቀናል፣ ስንት ነገር ነው የምናስበው። እና ይሄ ነገር በቃ መቅረት አለበት። ከሱ ሌላ አሉ ደግሞ ወንዶችም ሌሎችም ሊኖሩ ይችላሉ። እሱ ዛሬ እዚህ ተይዞ ነው እንደዚህ እያደረጉ ደግሞ እንደዚህ የሚያደርጉም ወንዶች ይኖራሉ። የሴት ልጅ ህይወት እንዴት ነው በእንደዚህ አይነት ነገር ላይ የሚቀረው? እኔ አላቅም። በጣም ነው ያዘንኩት። እግዚአብሔር እሱ ይጨመርበት እንጂ ምን ይባላል? አስበነውም ስላልሆነ ማለት ነው። ወደንም ፈቅደንም አይደለም ይሄን ነገር ያደረግነው፣ አስበንበትም አይደለም። ህይወት ይኖረናል፣ ትዳር እንይዛለን በማለት እንጂ አስበንበት ወይ ደግሞ ፈልገን አይደለም የገባ ነው። እኔ ምንም ልል አልችልም።
እሱ እግዚአብሔር ይጨመርበት። ምን እላለሁ?
ምንድን ነው የምትጨምሪልን ነገር ቤቲ አንቺ?
እኔ ምን እላለሁ? ምን እላለሁ? ምን እጨምርልካለሁ? ልቤ በጣም ነው የተሰበረው በእውነት። በጣም አምኜው ነበረ። የእውነት የወደፊት የትዳር አጋሬ ይሆናል፣ የልጆቼ አባት ይሆናል ብዬ ነበር። በንጹህ ልቤ ነበር ያስ ማለትም በቃ በንጹህ ልቤ ነበር የተቀበልኩት። እንዲህ አይነት ጉድ ይሰራኛል ብዬ አስቤም ለአንዴ እንኳን ጠርጥሬው አላውቅም። እኔ እንጃ በስመ አብ። ይሄንን ማመን ነው የከበደኝ፣ ማመን ማለት ነው። በጣም ነው በቃ በጣም ነው ያዘንኩት። በጣም ነው ልቤ የተሰበረው። ግን በቃ ማለት በእንዲህ ሁኔታ መቅረት የለበትም፣ መቀጣት አለበት። ማለት ለሌሎች ሰዎችም ትምህርት መሆን መቻል አለበት። ማን ያውቃል? አሁን እዚህ ነው እኛን እዚህ ሶስታችንን ያስረገዘው። ውጪስ 10 ሴት አስረግዞ ቢሆንስ? ውጪስ ሌላዋን እንደዚሁ ተጫውቶባት ቢሆንስ? አገባሻለሁ አፈቅርሻለሁ እያለ። ስለዚህ ለትምህርቱ እንዲሆን መቀጣት አለበት። በቃ በህግ ሊጠየቅ ይገባል። በቃ እንደዚሁ መቅረት የለበትም። ይሄንን ደግሞ አንተ ተባበረን። በቃ አንዴ ጀምረኸዋል፣ በቃ ተባበረን። በቃ እንድትረዳን ነው የምንፈልገው እኛ። በቃ ለህግ እንዲቀርብልን እንፈልጋለን። በቃ የእሱ መጫወቻ ሆነን በቃ ሴቶች እንደዚህ በአታላይ ወንዶች መጫወቻ ሆነው የእነሱን ህፃናት አቅፈው በየመንገዱና በየጎዳናው መውደቅ የለባቸው። እኛስ እሺ ስራ እንሰራለን። ስራ ማሰራ ሴት ቤተሰብ ላይ ያለች ሴት ብትሆንስ እናት አባት ከየት አመጣሽ ብሏት ሜዳ ላይ ቢጥላት አስበኸዋል? አስበል ተክዳ ህፃን ልጅ በቃ ሳትፈልግ ማለት ባመነችው ሰው ተጎድታ ህፃን ልጅ ይዛ መንገድ ላይ ትወድቃለች፣ ችግርተኛ ትሆናለች። ራሷን ሳታቆም ሌላ በቃ ሌላ ህፃን መጥቶባት እንደገና ሌላ ፈተና ውስጥ እንዴ! ሴቶች በእንደዚህ አይነት ሁኔታ መጎዳት የለባቸውም። በቃ በእኛ እንዲበቃ ነው የምፈልገው። ስለዚህ ለቅጣት እንዲቀርብ እፈልጋለሁ። በቃ የምትችለውን ሁሉ እርዳን፣ እንድታግዘ። ሌላ ምለው ምንም ነገር የለም። በቃ።
እንዴ ሀና፣ ሀና፣
ውሃ ቀብሉኝ እስኪ፣ ውሃ እስኪ።
ሀና ውሃውን አምጪ።